ሰላም ሰላም ውድ የኢትዮ ጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ የሴራሚክ ወይም የ floor እና የ wall ceramic finishing ስራዎችን እንዴት በ takeoff sheet እንደምንሰራ አሳያችኋለሁ። ቀጥታ ወደ Excel ኣችን እንገባለን። Excel ኣችን ላይ ስንገባ የመጀመሪያው እንግዲህ የወለሉ ይኖራል። የወለሉን ከሰራን በኋላ ደግሞ toilet ላይ ለግድግዳ የምንጠቀማቸውን ሴራሚክ የምናይ ይሆናል። እንዲሁም skirting እንዴት እንደሚሰራ እሱንም እናያለን። ፕላናችንን መጀመሪያ እንከፍታለን። 8 በ60 እንዲሁም በ12 የሆነ ቤት ነው ያለን። ስለዚህ የውጨኛውን ግድግዳ ውስጥ ለውስጥ የውጨኛውን ግድግዳ ቀንሰን ውስጥ ለውስጥ ደግሞ ስንት እናገኛለን? በሁለቱ በሁለት side 20 20 ስንቀንስ የግድግዳ 11 ከ60 እና 8 ከ20 እናገኛለን ማለት ነው። ስንት floor አለን? እዚህ ጋር ground እና first floor አለን። እዚህ ጋር በረንዳ አለ፣ እዚህ ጋር balcony አለ። ስለዚህ እሱንም ታሳቢ እናደርጋለን። እዚህ ጋር የ stair ኡን ይህን እንቀንሳለን። እዚህ ጋር ደግሞ የደረጃዋን ከደረጃዋ ስር ላይ ያለችውን toilet ን በደንብ dimension ኑን ማየት ይኖርብናል። እንዲሁም ይሄ ግድግዳ ያረፈበት ቦታ እያንዳንዱ ይቀነሳል ማለት ነው። ለምሳሌ ሴራሚክ የምኝታ ቤታችን እና የሳሎኑን ለምሳሌ ሴራሚክ ብንሰራ በመሀላቸው ግድግዳ አለ። ግድግዳው ሴራሚኩ ላይ ሳይሆን የሚያርፈው መጀመሪያ ግድግዳው ከተሰራ በኋላ ነው ሴራሚክ የሚሰራ። በዛ ልክ የግድግዳ ያረፈባቸውን ቦታ እንቀናንሳለን። እሱን ቀናንሰን መስራት እንችላለን። ከፈለግን የውስጡን ደግሞ በ axis እየለቃቀምን መስራት እንችላለን። ግን ቀላል መንገድ ያልኩትን ተጠቅሜ ሰርቻለሁ። እሱን እናያለን። ስለዚህ ሁለት floor ነው ያለን፣ 11.6 እና 8.2 ይኖሩናል። So በዛ መልኩ የሁለቱ floor 190.24 ሜትር square ይመጣልናል ማለት ነው። በዚህ ያህል ከሰራን ወደ balcony ነው የምንመጣ። Balcony እና በረንዳው ተመሳሳይ ስለሆኑ ሁለት ብለን እናያዛቸው። 3 ሜትር በ1.5 እንላለን፣ ወደ 9 ይመጣልናል ማለት ነው። ይህ balcony ውን ደግሞ ብዙ ጊዜ ደጋግመን የሰራነው ስለሆነ ታውቁታላችሁ። 3 ሜትር በሜትር ከ50 እዚህ ጋር አለ። እሱን ነው ቀጥታ የወሰድነው ቁጥሩን ማለት ነው። ስለዚህ በዚህ መሰረት ከሰራን total ኡን እናስቀምጣለን። የ slab ኡንና የ balcony እንዲሁም በረንዳውን ሲደመር እዚህ ጋር እናደርጋለን፣ እኩል ይሆናል 199.24 ይመጣል። So deduct የምናደርገው area ይኖራል። መጀመሪያው deduct የምናደርገው የ first floor ላይ ያለው ይህ ደረጃ እንዳለ ይቀነሳል። ደረጃ አካባቢ ላይ ሴራሚክ ከስር ብዙ ጊዜ አይሰራም። ምናልባት እንደ ከተጠቀምነው class አድርገን ከተጠቀምነው ልንሰራ እንችላለን። እዚህ ግን በዚህኛው በኩል toilet ነው የተጠቀምነው። ስለዚህ stair ያለበት ቦታ ላይ ሴራሚክ የለም። እዚህኛውም ክፍት ነው የሚሆነው፣ totally ይህ ክፍት ነው የሚሆነው የ first floor ኡ። ስለዚህ እነዚህን እንቀናንሳለን ሁለት ጊዜ። እሱን ከቀነስን በኋላ እንግዲህ የ stair ኡ ማግኘት እንችላለን። ሁለት ቦታ ላይ ያለ 3.5 ነው በ2.3 ነው። በዚህ መልኩ ስንሰራ ይሄ ይመጣልናል። የ partition wall ኡ ደግሞ እዚህ በፊት የሰራነው ቪዲዮ ላይ የ painting እና plastering ላይ የወሰድነው አለ። እሱን dimension ነው ይዘነው የመጣነ። ስለዚህ ለ first floor እና ለ ground floor እየተጠቀምነው total length ኡ ይሄ ነው፣ 139.626 ነው ሜትሩ። ይህን length የ partition wall ኡን length የበሮቹን እንቀንሳለን። ስለዚህ ብዙ በሮች ስላሉ የነዛ total በር length ኣቸው ብቻ፣ ቁመቱ ሳይሆን length ኡን ቀናንሰን የበሩን እያለፍን ስንት እናገኛለን? ወደ 10.2 ሜትር የሚሆን ርዝመት እናገኛለን ከየበሮቹ ባለ 90ዎቹንም ባለ 70ዎቹንም ስንደማምራቸው። እሱን ከ total length ኡ ላይ ስንቀንሰው 128 መጥቶልናል። እሷን ቁጥር እዚህ ጋር እናምጣለን 128.06ን። ከዛ thickness ኡ 0.15 ነው። ብዛቱን አንድ እንለዋለን ምክንያቱም total ስለሆነ የሰራነው በአጠቃላይ የሁለቱን floor ስለሆነ። ይህ ማለት የዚች ግድግዳ area ዋ ማለት ነው፣ ያረፈችባት ግድግዳዋ መሬት ላይ ያለችውን area ነው የምንሰራት። ስለዚህ እሷን ነው እየደማመረን የምንወስደው። በዛ ልክ ይህን ከሰራን በኋላ total deduct እዚህ እናስቀምጣለን። ይህ ሲደመር በ stair ኡ Okay እንለዋለን። 35 35.31 መጥቶልናል ማለት ነው። Net area ውን እንሰራለን። ወደ staircase ስንመጣ ደግሞ አንድ step tread እና riser አለው። Tread ኡ 30 ነው ወይም ጫማችን የሚያርፍበት፣ riser ኡ ደግሞ 15 ነው። ሁለቱን ስንደምረው 45 ይመጣልናል። So እንደዚህ አድርገን ማስቀመጥ እንችላለን። የአንዱ ደረጃ ስፋት ደግሞ 1 ሜትር ከ10 ነው። ስንት step ኦች ይኖሩታል? አንድ ደረጃ 18 ብለናል። እሱን መቁጠር እንችላለን። ስንቆጥረው 18 ይመጣል የሁለቱን stair። ይሄ በአጠቃላይ ማለት ነው። ስፋቱ ሜትር ከ10 ነው እንደምታዩት እዚህ ጋር። የአንዱ ደረጃ ደግሞ tread እና riser standard ኡ ይታወቃል። እነዛን ቁጥር ስናስገባ ይሄ ይመጣልናል። Landing ኡ አንድ ነው። እዚህ ጋር ስንመጣ landing እንግዲህ 1 ሜትር በ2 ከ30 ነው። ስለዚህ 1 ሜትር በ2 ከ30 እናደርጋለን፣ ይመጣል ራሱ ማለት ነው። በመቀጠል የ toilet ን እንሰራለን። ይህን ያህል area ከሰራን ወደ toilet ኡ ስንመጣ ደግሞ ግድግዳ ላይ የሚሰራ ሴራሚክ ነው። ይህንን ብዛቱን አንድ እንለዋለን። የሁሉንም length 32.28 አምጥቼዋለሁ። ቁመቱ ደግሞ ሜትር ከ80 ድረስ ይገነባል። ወደ 58.1 መጥቶልናል። ይህ እንዴት እንደለቀምኩት ማየት እንችላለን። ለምሳሌ ከ ground ኡ ስንመጣ እቺ ቁጥር 360 ምትላለች። እቺ 3 ሜትር ከ60 እቺ እንወስዳለን። በዚህ በኩል ደግሞ ሁለት እንወስዳለን። እዚህ ጋር ደግሞ እችኛዋን ግድግዳና በዚች በኩል ያለችው እንዲሁም እችኛዋን ውስጡን እያንዳንዷን የግድግዳዋን ዙሪያውን ማለት ነው ትለቅማላችሁ። እሱን ከወሰድን በኋላ ወደ first floor ደግሞ እንመጣና እቺ ውስጠኛዋን ግድግዳ የሽንት ቤቷ እንደዚህ ዙሪያውን እንወስዳለን። ዙሪያውን ከወሰድን በኋላ የዚህኛውንም ልክ እንደዛው ዙሪያውን እንወስዳለን። So length ኦቹን እያንዳንዱን መልቀም ነው። እዚህ ጋር ያሉት ቁጥር ይታያችኋል። 2 ሜትር አለ፣ እዚህ ሜትር ከ50 አለ። እሱን በሁሉም በአራቱም side እንወስዳለን። So የሽንት ቤቱን እያንዳንዱን length ከለቀምን በኋላ ለቁመቱ ማባዛት ነው ማለት ነው በቀላሉ። ስለዚህ እንደዛ አድርገን ይህን አምጥተነዋል። የ skirting ን ስናይ ደግሞ skirting በ length ነው የሚቀመጠው ወይም በሜትር ነው። ይህን ያክል ተብሎ ይቀመጣል። ይህ የምናደርገው ምንድን ነው? በቀላሉ እኔ ያመጣሁት 310 ነው፣ ማነው 17 ነው። 317.6 ነው ያመጣሁት። እንዴት እንደመጣ አብረን እናየዋለን። ወደ ፕላናችን ይህን ቀጥታ length ኡን የወሰድነው skirting ይታወቃል። So skirting interior ላይ እዚህ ጋር የምታዩትን እያንዳንዱን የውስጠኛ ግድግዳ እንዳለ እንለቅመዋለን ማለት ነው። ለምሳሌ የዚህን ብናይ 3 ሜትር ከ40 አለ እች ግድግዳ፣ ወደዚህ ይህን እየለቀምን ዙሪያውን እንዳለ እንጠቀማለን። ይህ ግድግዳ partition በሁለቱም side skirting ያስፈልገዋል። ስለዚህ length ኦቹን ብቻ ነው የምንለቅመው ማለት ነው። በውስጥ በኩል ያሉትን toilet ውስጥ ነው skirting የማንጠቀመው፣ ምክንያቱም toilet ውስጥ skirting የማያስፈልገው ግድግዳውም ወለሉም ሴራሚክ ስለሆነ ሙሉ በሙሉ ሴራሚክ እናገኛለን። ይህ skirting ጥቅሙ ምናልባት ቤታችንን በምናጸዳበት ሰዓት ወይም ማንኛውም ፈሳሽ ነገር ካለ ወደ ግድግዳችን ሰርጎ በመግባት ብልሽት እንዳይፈጥር more protect ለማድረግ የምንጠቀምበት ነው። ስለዚህ toilet ላይ ሙሉ በሙሉ ሴራሚክ ስለሚኖር የ toilet ን ግድግዳ ውስጡን አንጠቀምም፣ የውጨኛውን part ግን እንጠቀማለን ማለት ነው። ስለዚህ skirting በዚህ መልኩ እየለቀምን መውሰድ እንችላለን ማለት ነው። አጠቃላይ skirting የሚያርፍበትን እነዚህን ውስጥ ላይ ያሉ dimension ኦችን እየደማመርን፣ ለምሳሌ እዚህ ጋር በር አለ። በር አካባቢ skirting አያስፈልግም፣ በሩን እንተወዋለን። Just ግድግዳውን ብቻ በሁለቱም side የዚችንም እንዲሁም የዚችኛዋንም መስመር መደመር ነው። እሱን እየደማመርን የሆነ ቁጥር ይመጣልናል። እሱን እንዳለ ቀጥታ ማስቀመጥ ነው። እንዳልኳችሁ toilet ላይ ግን በውስጠኛው በኩል አይኖረውም፣ በውጭ በኩል ብቻ እንጠቀማለን። So Clear እንደሆነላችሁ ተስፋ አድርጋለሁ። በተጨማሪ ፕላኑ ላይ በደንብ focus ማድረግ ይኖርብናል። በደንብ ማንበብ፣ ቁጥሮችን miss ማድረግ የለብንም። ምክንያቱም አንድ ትንሽ ቁጥር miss ካደረግን ብዙ ሳንቲም ልዩነት ይመጣል። ያ ማለት ደግሞ ለባለሙያ የምንከፍለው ብዙ ብር ይጨምርብናል ማለት ነው። ስለዚህ quantity ስንሰራ በተቻለ መጠን ከእውነታው ጋር የተቀራረበ መሆን አለበት። ያው quantity ሲሰራ ደግሞ እንደሚታወቀው estimate ነው የምናደርገው። Estimate ማለት ደግሞ ያው መገመት ነው። So ስንገምት ደግሞ perfect አንሆንም። በተቻለ መጠን ግን የተጠጋጋ ቁጥር ሊኖር ይገባል። በዚህ ቪዲዮ ጥሩ ነገር እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።